መቀሌ ባዶ ቀረችም። ሁሉም ቤቶች ተዘጉም። ማጥቃቱ ቀጥሏል። አብይና ኢሳያስ አንድ መንግስትም፣ አዲስ ጀነራል ተሾመም።
እነዚህ ዘመናዊ መሳሪያዎች ባሉበት የህዝብ ማዕበል የእግረኛ ስልት መጠቀም ለህዝብህ ፍቅር ያለው አመራር ይህን ስልት ሊመርጡ አይችልም። ምክንያቱም በጣም ብዙ በርካታ ህዝብ ነው የሚያልቀው።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አንገብጋቢ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በትግራይ ታሪካዊ እብደት ተወስኗል። ከተሞች ካለሰው የሚቀሩበት፣ ምናልባትም እንዳጠቃላይ የትግራይ ምድር ካለሰው የሚቀርበት የጭካኔ እርምጃ ተወስኗል። ከመቀሌ እስከ አክሱም፣ ከአድዋ እስከ አዲግራት ሁሉም ኦና ሊሆን ነው። በዝርዝር እንመለስበታለን። ህወሓት አብይና ኢሳያስ አንድ መንግስት ሊሆኑ ነው ስለማለቱ፣ ሽመልስ አብዲሳ የሰሜን ዕዝን ጀነራል ስለመሾማቸውና የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በለንደን የንግስት ኤልሳቤጥ ቀብር ላይ ከአፍሪካ መሪዎች ጋር በአንድ አውቶቡስ አልታጨቅም፣ ክብሬ አይፈቅድም በማለት ስለሰሩት ጀብድ ተጨማሪ መረጃዎች አሉን። መረጃዎቻችንን like በማድረግ ጀምሩ፣ አብራችሁን ቆዩም። ህወሓት መራመድ የቻለ ማንኛውም የትግራይ ህዝብ ሙሉ በሙሉ ወደ ግንባር እንዲገባ አዋጅ ማውጣቱ ተረጋገጠ። አንድም ሰው በቤቱ እንዳይቀር፣ አንድም ሰው ወደ ኋላ እንዳይል ከሚል ማስጠንቀቂያ ጋር ከህፃን እስከ ሽማግሌ፣ ከሴት እስከ አካል ጉዳተኛ ሁሉም ከቤቱ ወጥቶ ወደ ግንባር እንዲገባ እጅግ ታላቅ የእብደት አዋጅ አውጥቷል። ይህ የህወሓት አዋጅ እጅግ አስደንጋጭና በዓለም ታሪክ ውስጥ ታይቶ የማይታወቅ ዘግናኝ እልቂት ያስከትላል ተብሏል። በውጭ ያሉት የትግራይ ተወላጆች ይህንን የህወሓት የእልቂት ውሳኔ በአፋጣኝ ወጥተው የማይቃወሙ ከሆነ ምናልባትም የትግራይ ምድር ከሳምንታት በኋላ ካለምንም ሰው የሚቀርበት እድል ሰፊ ነው። የህወሓት አመራሮች ለራሳቸው ደህንነት ሲሉ መላው የትግራይ ህዝብ እንዲዘምት ማስገደዳቸው ከሰብአዊነት የወጣና እጅግ አስደንጋጭ ውሳኔ ነው ተብሏል። ህወሓት ትላንት በመግለጫው የትግራይ ህዝብ ሙሉ በሙሉ እንዲከት ጥሪ አቅርቦ ነበርም። አሁን ጥሪውን ወደ ተግባር ለውጦታል። በ8 ቀን ውስጥ ሊጨርሱን ወስነዋል በሚል ህወሓት ማንኛውንም የትግራይ ህዝብ ወደ ጦር ግንባር እያስገባ ነው። ይህ ማለት የትግራይ ከተሞች ባዶ ይሆናሉ፣ ቤቶች ኦና ይሆናሉ፣ ተሽከርካሪዎች አይኖሩም፣ ምንም አይነት እንቅስቃሴ ይቆማል። ከመቀሌ እስከ አክሱም ሁሉም የሙታን ከተሞች ይሆናሉ። አብያተ ክርስቲያናት ጸሎት ያቆማሉ፣ መስጊዶች አዛን ያቆማሉ። ምክንያቱም ሁሉም እንዲዘምት ነው የታወጀው። እንዲህ አይነት ጭካኔ በዓለም ላይ ባለፉት 2000 ዓመታት አልተደረገም። በታሪክ ግዙፍ በሚባሉት ሁለቱ የዓለም ጦርነቶች እንኳን መንግስታት እንዲህ አይነት ውሳኔ አልወሰኑም። ህወሓት ግን እንዲህ አይነት በታሪክ ታይቶ የማይታወቅ ምናልባትም የትግራይን ህዝብ ህልውና ሙሉ ለሙሉ ሊያጠፋ የሚችል ውሳኔ አሳልፏል። ጦርነቱ አሁን ላይ በሁሉም ግንባር እየተደረገ ነው። ጉዞው ወደ መቀሌ ቀጥሏል። ህወሓት አዋጁን ትላንት ያወጣው ስለሆነ የትግራይ ህዝብ ገና ሙሉ በሙሉ አልከተተም። ህወሓት ይህንን ታሪካዊ ስህተት እንዲህ ሲል ነበር ያስተላለፈው። የተከበርከው የትግራይ ህዝብ፣ እስከ ዛሬ ድረስ ልጆችን ለትግሉ በማበርከት ስትመክት ቆይተሃል። ሆኖም ግን አሁን የገጠመን ፈተና ከመቼውም ጊዜ በላይ እያንዳንዱን ትግራዋይ የተሟላ ተሳትፎ የሚጠይቅ የህልውና ጉዳይ በመሆኑ የተካሄደ ባለው ጦርነት ውስጥ ሙሉ በሙሉ እንድትከት ጥሪ እናስተላልፋለን ብለዋል። ከዚህ በፊት የትግራይ ህዝብ ልጆቹን እንዲገብር ነበር ሲገደድ የነበረው። በአሁኑ ጥሪ ላይ የትግራይ ህዝብ በሙሉ እንዲሰለፍ እየተገደደ ነው። ጌታቸው ረዳ ማታ በሰጠው መግለጫ እያሸነፍን ነው ብለዋል። እያሸነፉ ከሆነ፣ ጥምር ጦሩን እየደመሰሱት ከሆነ የትግራይን ህዝብ ለምን አይተውትም? እንዴት ከህፃን እስከ ሽማግሌ በግድ እንዲከት ያውጃሉ? በውጭ የሚኖሩት የትግራይ ተወላጆች ይህንን የእብደት ውሳኔ የማያስቆሙት ከሆነ በታሪክ ትልቁ ስህተት ይሆናል ተብሏል። ጌታቸው በመግለጫው በ10 ሺዎች ገድለናል፣ በትነናል፣ በደደቢት ጸሊም በኩል የነበረውን ኃይል አሸንፈናል፣ ታንኮቹ ሸሽተዋል ብለዋል። ታንኮቹ አያመልጡም፣ ሽሽት ላይ ናቸው፣ ወይ እንይዛቸዋለን ወይ እናቃጥላቸዋለን ብለዋል። ይህንን የሚለው ግን በሁሉም ግንባር በሚባል ደረጃ ጥምር ጦር ወደፊት እየገፋ ባለበት ሰዓት ነው። ኢሳያስና አብይ አንድ መንግስት ለመሆን አስበዋል የሚሉ እንዳሉ ጌታቸው ረዳ ይናገራል። ወዲያው ደግሞ አብይ ቀይ ባህርን የመያዝ ሀሳብም ይኖረዋል፣ የባህር ኃይልም ካቋቋመ ቆይቷል ብሏል። የጌታቸው ረዳ የተምታታ መግለጫ በራሱ የህወሓት አመራሮች ከፍተኛ ንቀት ውስጥ መሆናቸውን በግልጽ ያረጋገጠ ነው። ጌታቸው በዚሁ መግለጫው ወረድ ብሎ አብይ ይተወን፣ እኛ ስልጣን አንፈልግም ሲል ተማጽኗል። የህወሓት ወታደራዊ ኮማንድ ቀደም ሲል ባወጣው መግለጫ በግልጽ ጦርነቱን የትግራይና የኢትዮጵያ አድርጎታል። ቃል በቃል የትግራይ ህዝብ ሊያጠፉ ነውና አንድም ሳትቀር ትዘምታለህ ብሏል። እውነታው የትግራይን ህዝብ ለማጥፋት ነው ወይ? ይህንን ዓለም አያውቅም ወይ? የብዙዎች ጥያቄ ነው። በጦርነት ውስጥ የሚፈለጉት 70 እንኳን የማይሞሉ የህወሓት አመራሮች ናቸው። የትግራይ ህዝብ ኢትዮጵያዊ ነው። ህወሓት እንደሚለው ህዝቡን ለማጥፋት የሚደረግ ጦርነት አይደለም። ህወሓት አንድም የትግራይ ህዝብ ሳይቀር እንዲዘምት ያዘዘ ሲሆን በአንጻሩ አንድም ኢትዮጵያዊ እንዳይዘምት ጥሪ ቀርበዋል። ሌላው ቀርቶ ህወሓት የወረራቸው የአፋርና የአማራ ክልልንም ጦርነቱ ያገባችሁም ብሏቸዋል። ህወሓት እንደሌላው ህዝብ ሁሉ የትግራይ ህዝብም ጦርነቱ እንደማይመለከተው ግን አልተናገረም። የህወሓት ታጣቂ እጅግ አስደንጋጭ በሆነ መልኩ አልቋል። ሁሉም የትግራይ ህዝብ ሙሉ በሙሉ እንዲዘምት የታወጀውም ይህንን ተከትሎ ነው። ህወሓት ከራያ ግንባር ዛሬ ጦርነት ወደ ተከፈተበት የኤርትራ ድንበር አቅራቢያ ኃይል ቀንሶ ወስዷል። በበርካታ ተሳቢ መኪኖች ምሽቱን ጭነው እንደወሰዱ የአካባቢው ነዋሪዎች አይተናል ብለዋል። ከሮቢትና ከቆቦ የተወሰነ ኃይል ቀንሶ ወስዷል። የወሰዱት ኃይል እስከ 4 ተሳቢ እንደሚሆንም ተነግሯል። ከሞት የተረፈው የህወሓት ታጣቂ ራሱን ለማዳን እየሸሸ ነው። የህወሓት ሰራዊት ብቻ ሳይሆን ከህወሓት ጋር ወግነው ሲዋጉ የነበሩ የሌሎች ቡድኖች ተዋጊዎችም እየጠፉ ነው። ለአብነት ቲያ ከሚገኘው የህወሓት ሰራሽ የቅማንት ታጣቂ አባላት በቡድኑ እየከዱ መጥፋት እንደቀጠለ ነው። ታጣቂው ቡድን ከህወሓት ጋር ተቀናጅቶ በቲያ መስመር ውጊያ እንዲከፍት አቅጣጫ ቢሰጠውም ወደ ውጊያ ከመግባት ይልቅ እየጠፋ ወደ ትውልድ ቀዬው ለመመለስ መወሰኑ ተነግሯል። ከትላንት ጀምሮ በርካታ የህወሓት ኃይሎች ትጥቃቸውን ለጥምር ጦሩ እያስረከቡ እጅ በመስጠት ላይ ይገኛሉ። የሳምሪ ኃይል ሌሊት በመተማ በኩል ውጊያ ለመክፈት ሞክሮ ተደምስሷል። ቆላ ተንቤን ተመቶ የተመለሰው ኃይል ተበትኗል። የተማረኩትም ተገደን ነው፣ ቆላ ተንቤንን አስከፍቱ ተብለን የመጣ ነው፣ ከተመለስን ከጀርባ ይመቱናል ብለዋል። የህወሓት ኃይል በየአቅጣጫው እየደረሰበት ያለውን ምት መቋቋም ሲሳነው አሁን ደግሞ ፊቱን ወደ አፋር ፎኪሳ በኩል አዙሯል። ይህንንም ውጊያ ጀነራል ጻድቃን እንደሚመራው ተነግሯል። ይህንን ጦር ጻድቃን የሚመራው ከሆነ በአፋር በኩል ያለውን ኃይል አስከፍተው ጅቡቲ ለመግባት በዚያውም ከቻሉ ለመውጣት ኃይል አለን ብለው ካመኑ ደግሞ መስመሩን ይዘው ወደ ትግራይ የገባውን ኃይል ለማስወጣት አስበው ነበርም። ይሁን እንጂ በአፋር ክልል በዞን 4 የፎኪሳ ተራራን ለመያዝ በጀነራል ጻድቃን የሚመራው ጦር ሳይሳካለት ቀርቷል። ትላንት ከሰዓት ጀምሮ በአፋር በዞን 4 በጎሊና ግንባር የፎኪሳን ስትራቴጂካዊ ተራሮችን ለመቆጣጠር ከተለያዩ ግንባሮች የተንቀሳቀሱ ኃይል ተመቶ ሳይሳካለት ቀርቷል። የአፋር ህዝባዊ ሰራዊት ህወሓት ይህንን ሰንሰለታማ ስትራቴጂካዊ ተራሮች ለመያዝ ከፍተኛ ፍላጎት እንዳለው ስለሚያውቅ ቀድሞ በመዘጋጀቱ በሰው ማዕበል በመጣው የህወሓት ኃይል ላይ የምድር ድሮኖች የራሳቸውን የውጊያ ስልት በመጠቀም አስደናቂ ድል ተቀዳጅተዋል። በዚህ ግንባር በህወሓት ታጣቂዎች ላይ ከፍተኛ ኪሳራ የደረሰ ሲሆን የግልና የቡድን መሳሪያዎች ተማርከዋል። ወደ ሹመት መረጃችን ስንሄድ ኦነግ ሸኔን እንዲያጠፉ የሰሜን ዕዝ ዋና አዛዥ በኦሮሚያ ተሹመዋል። ከጥቅምት 24ቱ ጥቃት በፊት የሰሜን ዕዝ ዋና አዛዥ የነበሩት ሌተናል ጀነራል ድሪባ መኮንን የኦሮሚያ ብሔራዊ ክልላዊ መንግስት ልዩ ኃይል ዋና አዛዥ ሆነው በፕሬዝዳንት ሽመልስ አብዲሳ ተሹመዋል። የዚህ ሹመት ዋና ዓላማ ኦነግ ሸኔን ከኦሮሚያ ክልል ሙሉ ለሙሉ ለማጥፋት ነው ተብሏል። ወደ መጨረሻው መረጃችን ስንወስዳችሁ ከሰሞኑ የአፍሪካ መሪዎች በለንደን የንግስቷ ቀብር ላይ እንደ ተራ መንገደኛ በአውቶቡስ ታጭቀው እንዲጫኑ መደረጉ ይታወሳል። ይህም በርካታ አፍሪካውያንን አሳፍሯል። የኢትዮጵያ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ግን በአውቶቡስ ውስጥ እንዲገቡ ሲጠየቁ እምቢ በማለት በኢትዮጵያ ኤምባሲ መኪና መግባታቸው ኢትዮጵያውያኑን አኩርቷል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ሆይ በእንግሊዝ ንግስት የቀብር ስነ ስርዓት ላይ የአፍሪካ መሪዎች ብቻ ተጠርተው በአንድ አውቶቡስ ታጭቀው ለቀብር ስነ ስርዓት ላይ እንዲሄዱ በተደረገበት የእንግሊዝ መንግስት የንግስቲቷ ቀብር ስነ ስርዓት ላይ የኢትዮጵያ ኤምባሲ ባዘጋጀልኝ መኪና ለብቻዬ ነው የሚሄደው በማለት አውቶቡስ ውስጥ ሳይገቡ በኢትዮጵያ የኤምባሲ መኪና በመሄድ ኢትዮጵያን አስከብረዋል። አበቃን። መልካም ጊዜን።